ሰላም ጤና ይስጥልኝ። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ለዛሬው ሁለት አበይት መረጃዎችን ይዘንላችሁ ቀርበናል። በቀጥታ ወደ መረጃ ወስዳችኋል። በጭልጋ ወረዳ ለመስከረም 19 ብልጽግና በኃይል እየጠራው ያለው የድጋፍ ሰልፍ ከባለፈው የባሰ ህዝባዊ እልቂት ሊፈጥር እንደሚችል አመላካች ነው ተባለም። የድጋፍ ሰልፉ ይሳካ ዘንድ ደፋ ቀና እያለ ያለው የብልጽግና አመራር ትላንት መስከረም 17 ሰዎች የመስቀል ወይም በቅማንት ህዝብ ዘንድ ደመራ የሚባለውን ዓመታዊ ክብረ በዓል ለማክበር በተሰበሰቡበት ታጥቆ በመዘዋወር መስከረም 19 ብልጽግናን ለመደገፍ ሰልፍ ያልወጣ የትግራይ ተላላኪ ነው፣ እርምጃ እንወስድበታለን እያሉ ሲዝቱ መዋላቸውን የከተማው ነዋሪዎች ተናግረዋል። ከነሐሴ 23 2013 ዓ.ም ጀምሮ በቅማንት ህዝብ ላይ በነበረው የተቀናጀ የዘር ጭፍጨፋ ከሞት የተረፈው የአይከል ከተማ ህዝብ ሙሉ ለሙሉ ተፈናቅሎና ተሰዶ እንደነበር ያወሱት ነዋሪዎቹ ሳንፈልግ በኃይል እንድንደግፍና ብልጽግና የፈጸመብንን የዘር ጥቃት ራሱ እንዳልሆነ ለማስመሰልና ከተጠያቂነት ነፃ ለመሆን እየጣረ ነው ብለዋል። ከገደለን ካፈናቀለንና ቤት ንብረታችን ካወደመ በኋላ ፊቱን በጨው ታጥቦ ለህዝብ መልካም እንደሰራ አጨብጭቡልኝ ማለት ህዝብን እንደ ህዝብ አለመቁጠርና መናቅ ነው ያሉት ነዋሪዎቹ አሁንም በድጋሜ ችግር ለመፍጠርና የዘር ጥቃት ለመፈጸም እየዳዳ ይገኛል ሲሉም ተናግረዋል። ከዚህ በፊት ከነበረው የዘር ጥቃት የከፋና ዘግናኝ ጭፍጨፋ ሊፈጠር እንደሚችል የውስጥ ምንጮች እያስጠነቀቁ ይገኛሉ። እንደ ውስጥ ምንጮቻችን መረጃ ከሆነ ቅማንት ጠል ቡድኖች ከዚህ በፊት ኮሚቴውን ከህዝብ ለመነጠልና ጥያቄውን ለማስጣል ህዝቡ ላይ በፈጸሟቸው የዘር ጥቃቶች ስላልተሳካላቸውና በድርጊታቸው መርካት ያልቻሉት እጃቸውን በንጹሐን ደም የተጨማለቁ እነዚህ ካድሬዎች ምናልባት ህዝቡ ተገዶ ሰልፍ ቢወጣ በጅምላ ጥቃት ሊያደርሱና የህወሓት ተላላኪ የቅማንት ኮሚቴ ፈጸመው ለማለትና የተለመደ የሐሰት ውንጀላቸውን ለማስተጋባት እስከ ስም አጥፊ ሚዲያዎቻቸው ድረስ መዘጋጀታቸውን አጋልጧል። ይህን ምስጢር የሰማው የአይከል ከተማ ህዝብም እንደለመደው በኃይል ተገዶ ቢሰለፍ ከህዝቡ መሃል የቦምብ ጥቃት ላለመፈጠሩ ዋስትና የለንም ያሉት ነዋሪዎቹ አብዛኛው ህዝብ ቤቱን እየዘጋ አስቀድሞ እየሸሸና እየተሰደደ እንደሚገኝም ተገልጿል። ነዋሪዎቹ አክለውም ለይምሰሉ አንጻራዊ ሰላም ያለ ቢመስልም አሁንም በተናጠል ጥቃቶች ተባብሰው መቀጠላቸውንና ውሃ፣ መብራት፣ ሕክምና፣ ባንክና የመሳሰሉት ህዝባዊ አገልግሎቶች ስራ አለመጀመራቸውን ለጃኖ ቅማንት ሚዲያ ተናግረዋል። ከጦርነቱም በላይ መንግስት መንገድ በመዝጋትና ወደ አይከል ከተማ ምንም አይነት የዕለት ፍጆታ እንዳይገባ ከልክሎ በረሃብ እንድናልቅ እያደረገ ነው ያሉት ነዋሪዎቹ እንኳንስ የህዝብ መሰረታዊ አገልግሎት ሰጪ ተቋማት ስራ ሊጀምሩ ይቅርና የተቋማቱ ሰራተኞችና ኃላፊዎች ወደ እስር ቤት እየተወረወሩና ተቋማቱም አብዛኞቹ የታጣቂዎች ምሽግ መሆናቸውን ተናግረዋል። በድጋሚ ህዝባዊ እልቂት ለመፍጠር እየተጎሰመ ያለውን የጦርነት ነጋሪት አስቀድሞ የተረዳው የቅማንት አስተባባሪ ኮሚቴ መስከረም 16 2014 ዓ.ም ባወጣው መግለጫ ማስጠንቀቁ የሚታወስ ነው። በተያያዘ ዜና መስከረም 16 ከጎንደር ወደ ገንዳውሃ ሲጓዝ የነበረ አንድ አባዱላ በለውሃ ላይ በሰፈረው ታጣቂ ቡድን ጉዳት የደረሰበት ሲሆን እስካሁን ሁለት ሰዎች ሲሞቱ የተወሰኑት ደግሞ ቆስለዋል። ሁለት ግለሰቦችም ታፍነው መወሰዳቸው ታውቋል። ላለፉት 3 ሳምንታት ቅማንትን ከምድረገጽ በማጥፋት ዘመቻው ተሰማርቶ የነበረው የአማራ ታጣቂ መከላከያና የኤርትራ ሰራዊት በለውሃ መንደርን በከባድ መሳሪያ ደብድቦ ካወደመና ህዝቡን አፈናቅሎ ድራሹን ካጠፋ በኋላ ንብረታቸውንም ሙሉ በሙሉ መዝረፉ ይታወሳል። መንደሮችን አቃጥሎ ሰዎችንም አፈናቅሎ ቦታውን ተቆጣጥሮ የሚገኘው የሽፍታ ቡድን መስከረም 16 በተጓዦች ላይ በሰነዘረው ጥቃት ጉዳት ማድረሱን ተከትሎም አንዳንድ በዩቲዩብ ሳንቲም የሚለቅሙና የፌስቡክ አርበኞች የቅማንት ህዝብ የፈጸመው በማስመሰል ከፍተኛ የሆነ የሚዲያ ሻጥር እየሰሩ ይገኛሉ። ዳሩ ግን ከሰሞኑ የብልጽግና ወታደር በልኋ አካባቢ በሚኖሩ ቅማንቶች ላይ በከፈተው ጦርነት ቤት ንብረታቸው ሙሉ በሙሉ መውደሙና ከሞት ያመለጠው ህዝብም አካባቢው ላይ አለመኖሩ እየታወቀ የፖለቲካ ትርፍ ለማግኘትና ድጋሚ በቅማንት ህዝብ ላይ ጦርነት ለማስነሳት የሚፈልጉ ተከፋይ የፖለቲካ ቅጥረኞች በሚያሰራጩት የውሸት ዜና ተከታዮቻቸውን እያደናገሩ ይገኛሉ። በዚህ ጉዳይ ያነጋገርናቸው የዓይን እማኞች እንደገለጹት ከሆነ ግን ድርጊቱን ማን እንደፈጸመውና ለምን ዓላማ እንደፈጸሙት ይታወቃል። ነገር ግን ሕግና ስርዓት በሌለበት ሀገር የትም አይደረስም ብለዋል። ለሰዓቱ የያዝናቸው መረጃዎቻችን እነዚህ ነበሩ። መልካም ጊዜን ተመኘን።